Bulkin, test fire!
The Soviets put the gun on a coin. Mozambique put it on their flag.
Езжай домой, сынок. Матери от меня
More commonly known as the AK-47 or Kalashnikov.
100 ሚሊዮን ሕዝብ የፈጀው የጦር መሳሪያ። ሲያሻ ሙሉ በሙሉ፣ ሲያስፈልግ ከፊል አውቶማቲክ ሆኖ ይሰራል። በአንድ ደቂቃ 600 ጥይት በአፈሙዙ መትፋት ይችላል። ጥይቱ በአንድ ሰከንድ 700 ሜትር ይፈነጠራል። በዓለም ታሪክ ተገዳዳሪ ገጥሞት የማይታወቀው ገዳይ መሳሪያ ኒውክሌርና ሃይድሮጅን ቦምብ ወይም ንጥረ ነገር ሳይሆን በትከሻ የሚነገተው ቀላል የነፍስ ወከፍ ጠመንጃ ክላሽኒኮቭ ነው። በዚህ ጠመንጃ የብዙዎች አናትና ደረት ተመቷል። ሰደፉ ራሱ በርካታ ሰዎችን ግፍ አስቆጥሯል። በክላሽ ሰደፍ ያልረገፈ መንጋጭላ፣ ያልወለቀ ትከሻ ወይም ያልተፈነከተ አናት የለም። ክላሽ ከሐረሩ እስከ ሰደፉ ገዳይ ነው። ለመጠቀም እጅግ የቀለለ፣ ለጥገናም ሆነ ለመገጣጠም የማያስቸግር፣ በማንኛውም የአየር ጠባይ የማይበላሽና ለዘመናት ማገልገል የሚችል እጅግ አስተማማኝ መሳሪያ ነው።
Kalashnikov test fire!
በዓለም ታሪክ አቶሚክ ቦምብ ሕዝብ ላይ የፈነዳው ሁለት ጊዜ ነው። በሁለተኛው የዓለም ጦርነት ማክተሚያ የአሜሪካ መንግስት ሂሮሺማና ናጋሳኪ በተባሉ የጃፓን ከተሞች ላይ በተለያየ ቀን የጣለው አቶሚክ ቦምብ ከክላሽ የበለጠ ሰው አልጨረሰም። በግለሰቦች እጅ በቀላሉ የሚያዘው ትንሹ ክላሽኒኮቭ ከተሰራበት እንደ አውሮፓውያን አቆጣጠር 1945 ጀምሮ ከ1 ሚሊዮን በላይ ሰዎች ጠፍተውበታል። ሩሲያዊ መሐንዲስ ሚካኤል ካላሽኒኮቭ የያኔዋን ሀገሩን ሶቪየት ኅብረትን ከጀርመን ናዚዎች ወረራ ለማስጣል ብሎ ብዙ ጥሮና ደክሞ ነው ይህን መሳሪያ የፈበረከው።
More commonly known as the AK-47 or Kalashnikov.
ክላሽ የተሰራው የሀገርን ሉዓላዊነት ለመጠበቅና የሰውን ልጅ ከአጥፊዎች ለመከላከል ነበር። የመሳሪያውን አስተማማኝ የማጥፋት ብቃት ያዩት ታዲያ ለአያሌ እኩይ ዓላማ እያዋሉት ነው። በመላ ዓለም የተነሱ የጥፋት ቡድኖች ታጥቀውት እሳት እያዘነቡ እልቂት ይፈጽሙበታል። ከመትረየስ ጀምሮ ቤልጂክ፣ ማውዜር፣ ምንሽር፣ ካርባይን፣ ሬሚንግተን፣ M1፣ ኡዚ፣ M16፣ ማካሮቭ፣ ኮልት ወዘተ እያልን በየአይነቱ ገዳይ መሳሪያዎችን መዘርዘር እንችላለን። ግን የቱንም ያክል ከጥንት እስከ ዛሬ ስንጠራ ብንውል AK47 ክላሽ ጠመንጃ ጫፍ ላይ የሚደርስ አናገኝም።
It's the world's most popular assault rifle, a weapon all fighters love.
ክላሽ ከ70 ዓመታት በላይ የዓለማችን አቻ የለሽ ውጤታማ የነፍስ ወከፍ መሳሪያ ሆኖ እንዴት እንደዘለቀ ዛሬ በጥልቀት እንፈትሻለን። በዓለም የመሳሪያ ፈጠራ ታሪክ እጅግ አስደናቂ የሚባለው ክላሽ ወይም AK47 ካፈጣጠሩ ውጤታማ ገዳይ እስከሆነበት ሚስጥር እናካፍላችኋለን። ውድ ሳሎናውያን፣ የዚህ ዝግጅት ዓላማ የእልቂትን ታሪክ መቁጠር ወይም ግድያና ግጭትን መዝራት አለመሆኑን በቅድሚያ ለመጥቀስ እንወዳለን። ዕውቀት፣ ቴክኖሎጂና የፈጠራ ብቃትን ከገበያ አድማስ ማስፋት ጋር በክላሽ ታሪክ ውስጥ እንደሚገኝ በመተማመን ነው ልናቀርብ የወደድነው። አዘጋጆቹ አብይ ሰይድና አብዱሰመድ መሐመድ ለዛሬ ሰላሳ ጉራሹን ሳይሆን የመረጃ ክላሽ እንድትታጠቁ በታላቅ አክብሮት ተከታተሉም ብለን ጋበዝናችሁ። ክላሽ በ1959 ነው በሰፊው ለገበያ መቅረብ የጀመረው። ለመስራት እጅግ ርካሽና ቀላል ነው ይባላል። ለአያያዝም ይመቻል። ለመተኮስ አይከብድም። ፈታቶ ለማጽዳትም ሆነ ሲበላሽ ለመጠገን አያስቸግርም። ባለታጣፊ ሰደፍ ወይም ባለብረት ሰደፍ ሆኖ ይሰራል። ከ50 ዶላር በማይበልጥ አነስተኛ ዋጋ ለገበያ መቅረብ የሚችል ኢላማውን በመምታት አስተማማኝ መሳሪያ ነው። ከ20 እስከ 40 ዓመታት ምንም ሳይሆን አገልግሎት መስጠት የሚችል አስተማማኝ መሳሪያ ከክላሽ ውጭ ታይቶ አይታወቅም። በመላ ዓለም በመሰራጨትና ጥቅም ላይ በመዋል የሚያክለው የለም።
The Soviets put the gun on a coin. Mozambique put it on their flag.
በአሁኑ ሰዓት በዓለማችን 75 ሚሊዮን ፍሬ ክላሽ አገልግሎት ላይ ይገኛል። አንዳንድ የመረጃ ምንጮች ግን ይህን ቁጥር ወደ 200 ሚሊዮን ያደርሱታል። በ100 ሀገሮች ውስጥ ይዘዋወራል። ለጥበቃም፣ ለውጊያም፣ ለልምምድም፣ ለሰልፍና ለልዩ ልዩ በዓል ክላሽ ጥቅም ላይ የሚውል ተፈላጊ መሳሪያ ነው። በአንዳንዶች ግምት በዓለም ላይ ያለው ክላሽ ቢከፋፈል አንዱ ለ35 አዋቂዎች ይዳረሳል።
የዓለም የገንዘብ አስተዳደር ተአማኒነት ተቋም የቅርብ ጊዜ ሪፖርት እንዳረጋገጠው በ30 ሀገሮች ውስጥ 200 አይነት ክላሽ ይሰራል። በዩጎዝላቪያ ጦርነት ወቅት በሰፊው ጥቅም ላይ የዋለው ክላሽ በኋላ ላይ ወደ አፍሪካ ሀገራት በህገወጥ መንገድ ገብቶ ሲቸበቸብ እንደነበር ሪፖርቱ አጋልጧል። ክላሽ በሰፊው በህጋዊ መንገድ እየተሰራ ጥቅም ላይ ሲውል ቢታይም በጥቁር ገበያው የሚዘዋወረውም እጅግ ከፍተኛ ነው። ሰሜን ኮሪያ ውስጥ የተገጣጠመ ክላሽ በኤልሳልቫዶር ውጊያ ላይ ሲውል ተገኝቷል። ቻይና፣ ሩሲያ፣ ኩባ፣ ጀርመን ወይም ዩጎዝላቪያ ውስጥ ሊሰራ ይችላል። ሆኖም የት ሀገር ገብቶ ለማን መግደያነት እንደሚውል አይታወቅም። በማሊ፣ ዩክሬን፣ ሊቢያ፣ የመን፣ ሶሪያ፣ ኢትዮጵያ፣ ሱዳን፣ ሶማሊያ፣ ኮንጎ ኪንሻሳና በሌሎችም ሀገራት ግጭት ላይ ውሏል። በሌሎችም ሀገራት ግጭት ላይ የሚውለው እጅግ ሩቅ ከሚባል አካባቢ ተሰርቶ በህጋዊም በህገወጥም መንገድ ተሸጋግሮ ሊሆን ይችላል። በአፍጋኒስታን ጥቁር ገበያ ላይ አንድ ክላሽ በ600 ዶላር ይሸጣል። በሜክሲኮ እስከ 1200 ዶላር ያወጣል። የክላሽ ህገወጥ ግብይት በተለያዩ ሀገራት እጅግ ከፍተኛ የዋጋ ልዩነት ነው የሚታይበት። በአንድ ወቅት ፓሪስ ከተማ ገብተው በሻርሊ ሄብዶ ጋዜጣ ቢሮና ባታክላን ቲያትር ቤት ላይ የሽብር ጥቃት የፈጸሙት ሰዎች ከባልካን አካባቢ በህገወጥ መንገድ የተሸጋገረ ክላሽ ከቤልጅየም በ1130 ዶላር ገዝተው ታጥቀው ነው። ፓኪስታን ውስጥ ከውጭ የገባ ክላሽ 1200 ዶላር ያወጣል። እዛው በፓኪስታን የተሰራ ክላሽ ግን ዋጋው 148 ዶላር ነው። Darknet የሚባለው የኢንተርኔት ህገወጥ ዕቃ መገበያያ ላይ አንድ ክላሽ ከ2300 እስከ 3600 ዶላር ይሸጣል። የዓለማችን የቀላል የነፍስ ወከፍ መሳሪያ ህገወጥ ንግድ ከ1.5 እስከ 3.5 ቢሊዮን ዶላር ይንቀሳቀስበታል። ይህም ዘርፉ በህጋዊ ንግድ ከሚፈስበት ገንዘብ በ20% የሚበልጥ ነው። በየዓመቱ 1 ሚሊዮን ክላሽ ይሰራል። እጅግ ተወዳጅ መሳሪያ በመሆኑም በህጋዊና በህገወጥ መንገድ ያለው ስርጭትና ንግድ እጅግ ከፍተኛ መሆኑ ይነገራል። በሁለቱም አይነት ንግድ የሚያስገባው ገቢ ከማንኛውም ቀላል መሳሪያ ይበልጣል። ክላሽን የፈጠረው ሚካኤል ካላሽንኮቭ በ1919 በሩሲያ ተወለደ። በሁለተኛው የዓለም ጦርነት የሶቪየት ኅብረት ጦር ታንከኛ ሆኖ ተሰልፏል። በውጊያው ሀገሩ ሶቪየት ኅብረት በጀርመን ናዚ ኃይል የደረሰበት ጉዳት እጅግ ከፍተኛ ነበር። እሱ ራሱ ጦርነቱ ተጋግሎ በቀጠለበት በ1941 ቆሰለ። በዚህም የተነሳ ጦር ሜዳ መዋል ባለመቻሉ ከውጊያ ቀጠና ተመልሶ በመሳሪያ ፈጠራና ንድፍ ሥራ ላይ ተመደበ። በ1942 የክላሽንኮቭን ንድፍ ሲሰራ ገና የ22 ዓመት ወጣት ነበር። ይሁን እንጂ ስራው እውቅና ያገኘው በ1945 ነው። በሶቪየት ሜካናይዝድ ጦር ውስጥ ከሰራበት ጊዜ ጀምሮ ልዩ ልዩ መሳሪያ መፈብረክ ልማዱ እንደነበር ተመስክሮለታል። እርሱ የተመደበበት ታንክ በጀርመኖች ጸረ ታንክ መሳሪያ ተመትቶ በመንደዱ በከባድ ሁኔታ ቢቆስልም በተአምር በመትረፉ ተመለሰና የመሳሪያ ፈጠራውን ገፋበት። ሚካኤል ካላሽኒኮቭ መደበኛ የምህንድስና ትምህርት አልወሰደም። በፊዚክስም ሆነ በሌላ ሳይንስ ሊቅ አይደለም። ነገር ግን ለፈጠራ ሥራ አእምሮ ብሩህ ሰው መሆኑ ተመስክሮለታል። በተለይ በጦርነቱ በነበረው ተሳትፎ ጀርመኖቹ የታጠቁትን ዘመናዊ ጠመንጃና ልዩ ልዩ መሳሪያ ተመልክቶ ከፍተኛ ቁጭት ነው ያደረበት። ይህ ቁጭቱ አነሳስቶት የፈጠራ ተሰጥኦውን በመጠቀም የተለያየ የጦር መሳሪያ ንድፍ ለሀገሩ መስራት ጀመረ። ይህ ጥረቱ አውቶማት ካላሽንኮቫ የተባለውን የነፍስ ወከፍ መሳሪያ አስገኘ። ሚካኤል በሁለተኛው የዓለም ጦርነት ወቅት የሶቪየት ሰራዊት ውሃና እርጥበት ሲነካው የሚበላሽ መሳሪያ በመታጠቁ ብዙ ጉዳት እንደደረሰበት ተረድቷል። ስለዚህም በተቻለ መጠን ውሃና እርጥበት ቢያገኘው የማይበላሽ መሳሪያ ለመስራት ተነሳ። የሰራው 7.62 ሚሜ ጥይት የሚተኩስ ክላሽ ለውሃና እርጥበት ስለማይበገር ፈጥኖ ተቀባይነት አገኘ። አንዳንዶች ሚካኤል ካላሽኒኮቭ የሰራው ኤኬ 47 መሳሪያ በጀርመናዊው የመሳሪያ ነዳፊ ሁጎ ሽማይትዘር የተኮረጀ ነው ይላሉ። ሁጎ ሽማይትዘር የሰራው ኤስቲጂ 44 መሳሪያ በመልኩ ክላሽን ስለሚመስል ነው እንደተኮረጀ የታመነው። ሌሎች በበኩላቸው ሁጎ ሽማይትዘርን በጦርነቱ የሶቪየት ኅብረት ሰራዊት ማርኮ ኢሼፍት ወደ ተባለ የጦር መሳሪያ ፋብሪካ ተወስዶ እንዲሰራ በተደረገበት ጊዜ ከሚካኤል ካላሽኒኮቭ ጋር አብሮ እንደቆየ ይጠቅሳሉ። ሚካኤል ካላሽኒኮቭ ከዚህ ጀርመናዊ የንድፍ ጥበበኛ ጋር በሰራበት አጋጣሚ ክላሽን ስለነደፈ የብቻው ፈጠራ እንዳልሆነ ይሞግታሉ። ሚካኤል ክላሽኒኮቭ ጠመንጃው የተኮረጀ ነው ለሚለው ክርክር ምላሽ ሲሰጥ ከቀደሙ መሳሪያዎች አይነት ብዙ ተሞክሮ መቅሰሙን ይናገራል። ነገር ግን ከጀርመናዊው ሁጎ ሽማይዘር ጋር ሰራ መባሉን በማስረጃ ውድቅ አድርጎታል። መሳሪያው የተሰራው እጅግ ጥብቅ ምስጢር በሆነ የሶቪየት ህብረት ፕሮጀክት ውስጥ ነው። ፕሮጀክቱ የውጭ ሀገር ሰዎች ምርኮኛም ቢሆኑ ሊሳተፉበት አይችሉም። እናም ጀርመናዊው በፈጠራ ባለቤትነት መጠቀሱ አያስኬድም ብሏል። በእርግጥም ሚካኤል ክላሽኒኮቭ ኤኬ 47 ጠመንጃውን ብቻውን አልሰራም የሚለው ሙግት የማያሳምንና ውሃ የማያነሳ የሴራ ንድፈ ሐሳብ ሆኖ ቀርቷል። በየጊዜው የዚህን መሳሪያ ንድፍ መቀያየሩና ማሻሻሉ ተረጋግጧል። ካርታውን ያሳነሰው፣ የጥይቱን ብዛት የቀነሰውና ሌላም መሰረታዊ የንድፍ ለውጥ ያደረገው ራሱ ነው። ሚካኤል ከሽጉጥ እስከ መትረየስ ብዙ አይነት የመሳሪያ ንድፍ በተግባር ሰርቶ ስላበረከተ ሩሲያ ወይም ሶቪየት ጠል ሰዎች ኮረጀ ብለው እንደሚያስወሩበት ይታመናል። ክላሽ ሲሰራ ጥራቱ እንዳይጓደል አስደናቂ ጥንቃቄ ተደርጎለታል። ሚካኤል ክላሽኒኮቭ በገፍ እንዲሰራ ሲነድፈው ብልሽት ሳያጋጥመው ለብዙ ጊዜ ማገልገል እንዲችል ቀምሮ ነው። 7 ደረጃ ያለው የጥራት ፍተሻም አልፏል። ለገበያ ከመቅረቡ በፊት ከዜሮ በታች 50 ዲግሪ ሴልሺየስ በወረደ ማቀዝቀዣ ውስጥ ለአንድ ሰዓት ከተቀመጠ በኋላ ወጥቶ ከ2 ሜትር ከፍታ ቁልቁል የድንጋይ ወለል ላይ ተወርውሯል። ቀፎ ሆኖ ቢሰባበር ኖሮ ቅዝቃዜ አይቋቋምም ተብሎ ለገበያ አይቀርብም ነበር። ለ3 ሳምንታት አፈር ውስጥ ተቀብሮም ቆይቷል። ከአፈሩ እንደወጣ መተኮስ ከቻለ የጥራት ቁጥጥርን ያልፋል። በውሃ ውስጥም እርጥበት እንደማያሰናክለው ከተረጋገጠ ተቀባይነት ያገኛል። ክላሽ ኤኬ 47 መሳሪያ ከሳይቤሪያ በረዶ እስከ ሰሐራ በረሃ በሁሉም የዓለም ክፍል ውጤታማ አገልግሎት መስጠት የሚችል መሳሪያ ለመሆን የበቃው በዋዛ አይደለም። በአንድ ወቅት ለ10 ዓመታት ተቀብሮ የተገኘ ክላሽ በአስተማማኝ ደረጃ መተኮስ መቻሉ ዓለምን አነጋግሯል። ወደ ቪየትናም የዘመቱ ወታደሮች የመሰረቱት አንድ የአሜሪካውያን የተኩስ ልምምድ ማህበር በ1980ዎቹ ራሱ ሚካኤል ክላሽኒኮቭ የፈረመበትን ጠመንጃ ተረክቧል። ማህበሩ እስከ ዛሬም ቱሪስቶችን ውድ ዋጋ እያስከፈለ ልምምድ ያስደርግበታል። ክላሽ በየትኛውም አስቸጋሪ ሁኔታ ውስጥ ቢቆይ ተቋቁሞ ማገልገል በመቻሉ ነው በመላ ዓለም ተወዳጅነት ያተረፈው። ከ1947 ጀምሮ 20 አይነት የክላሽ ጠመንጃ ስሪት በሶቪየት ህብረት መፈብረኩ ይነገራል። በ1949 የሶቪየት ህብረት ሰራዊት በይፋ የሚታጠቀው የኤኬ 47 ክላሽ ስሪት ቀረበ። የዚህን መሳሪያ ውጤታማነት ያዩ ሌሎች ሀገራት በየፊናቸው እየቀዱ ይሰሩት ገቡ። የምስራቁ ጎራ ወታደራዊ ህብረት ወርሶ ቃል ኪዳን ሀገሮች አስፋፉት። ከዚያም ወዲህ በቪየትናም፣ አፍጋኒስታን፣ በኮሎምቢያና በሞዛምቢክ ክላሽ ዋናው የትግል መሳሪያ ሆኖ አረፈው። ሚካኤል ክላሽኒኮቭ ኤኬኤም በተባለው ጦር መሳሪያ ፋብሪካ ውስጥ መስራት የጀመረውን ኤኬ 47 ክላሽ በተደጋጋሚ አሻሽሎታል። ከጥይቱ መጠን ጀምሮ ካርታውና ሰደፉ ዘምኖ እንዲቀርብ ብዙ ጥሯል። መሳሪያው ለአያያዝ ቀሎም ውጤታማ እንዲሆን የሚያደርግ ብዙ የንድፍ ለውጥ ተካሂዶለታል። በተለይ በ1974 ለገበያ የቀረበው ባለ 5.45 ሚሜ ጥይት ተኳሽ ክላሽ በእጅጉ ተወደደ። በቪየትናም፣ አንጎላና ሞዛምቢክ ጭምር በሰፊው ተሰራጨ።
Vulcan, test fire!
በጀርመን ሙኒክ የ1972 ኦሎምፒክ ወደ ስፖርቱ ማህበረሰብ መንደር ገብተው የእስራኤልን አትሌቶች ያገቱት የፍልስጤም ነጻነት ተፋላሚዎች ክላሽኒኮቭ ነበር የታጠቁት። በዓለም ታሪክ በአነጋጋሪነቱ ከፊት የሚቀመጥ እገታ ነው። አሜሪካውያን የቀድሞዋን ሶቪየት ህብረት ፈጠራ ሲያዋድቁ ቢታይም በክላሽ ነው አበሳቸውን የሚያዩት። በእስያ፣ አፍሪካና ላቲን አሜሪካ በተሳተፉበት የእጅ አዙር ጦርነት ሁሉ ምሳቸውን የቀመሱት በክላሽ ነው። በአሜሪካ ምድር በተፈጸመ እገታና ጅምላ ግድያ ላይ ጭምር ክላሽ ጥቅም ላይ ውሏል። የበርካታ አሜሪካውያን ሕይወት ተቀጥፏል። ከስቶክተን እስከ ካሊፎርኒያና ዳላስ ድረስ ክላሽ ዋና መግደያ ሆኗል። አሜሪካን በተራዋ ክላሽን ገዝታና ሰርታ ለጠላት መፍጃ በገፍ አሰራጭተዋለች። በአፍጋኒስታን የሶቪየት ህብረትን ሰራዊት የወጉ ሙጃሂዲኖችን አሜሪካ ናት ክላሽ በገፍ እየገዛች ያስታጠቀቻቸው።
ሶቪየት አፍጋኒስታን ውስጥ ራሷ በሰራችው መሳሪያ ከባድ ጉዳት ገጠማት። ኋላም አሜሪካ አፍጋኒስታንና ኢራቅን ስትወር ወዳጆቼ ላለቻቸው ቡድኖች ክላሽ አከፋፍላለች። ክላሽ በወሳኝ ወቅት ነው የተፈጠረው። በሁለተኛው የዓለም ጦርነት መባቻና በአብዮተኛ ቡድኖች መፈልፈያ ዘመን ኤኬ 47 ከተፍ አለ። እርሱን ደግነው ከሀያላን ጨቋኝ መንግስታት ጋር ለመፋለም ብዙ አብዮተኞች ዱር ቤቴ ብለዋል። በክላሽ ብዙ ቅኝ ገዢዎች ተንበርክከዋል። በክላሽ አያሌ ኢምፔሪያሊስቶች ተሸንፈው ተዋርደዋል። እልፍ አላፋት የመንግስት ስልጣን ጨብጠዋል። በክላሽ በርካታ ሀገራት ነፃ ወጥተዋል። በዓለማችን ክላሽ ብዙ ታሪክ ቀይሯል። አቶሚክ ቦምብ ሁለተኛውን የዓለም ጦርነት አስቆመ ተብሎ እንደሚጠቀሰው ሁሉ በትንሹ ክላሽም ብዙ ነገር ተፈጽሟል። በአፍሪካ እንደ ሳሞራ ማሼል ባሉ አርበኛ የተመሩት የሞዛምቢክ አርነት ንቅናቄ ፍሬሊሞ ተዋጊዎች ቅኝ ገዢዎችን ፖርቱጋሎችን አሸንፈውበታል። የሞዛምቢክ አርበኞች ካኒማምቦ ፍሬሊሞ እያሉ የነጻነት መዝሙር እያቀነቀኑና በአሉታ ኮንቲኒዋ መፈክር ትግላቸውን ለመቀጠል እየማሉ ከባዱን የነፍጥ ትግል ተወጥተውበታል። አንጎላም ውስጥ በቅኝ ገዢዎቹ ፖርቱጋሎች ላይ እንደ ዩኒታ አይነት የአርነት ቡድኖች ተጠናከሩ። በስተመጨረሻ ፖርቱጋሎቹ በክላሽ ተገደው በክላሽ ተለብልበው ተነቀሉ። ሞዛምቢካውያን የክላሽን ውለታ ለማስታወስ በሰንደቅ ዓላማቸው ላይ ከአካፋ ጎን ያስቀመጡት ምልክት ክላሽ ነው። መሳሪያው በብዙ ሀገራት ለአርነት ትግል ያበረከተው ውለታ ከፍተኛ ክብር አቀዳጅቶታል። የቅኝ ገዢዋ ፈረንሳይ ሰራዊት ከቪየትናም ዴንቤንፉ ጦር ሜዳ በዓለም ታሪክ ታይቶ የማይታወቅ ሽንፈት የቀመሰው በክላሽ ነው። ከፈረንሳይ የውርደት ሽንፈት ያልተማሩት አሜሪካውያን የራሳቸውን ዘመን አፈራሽ ኤም 16 ጠመንጃ ታጥቀው ቪየትናም ገቡ። የቪየትናም አርበኞች እንደለመዱት ትጥቃቸውም ትራሳቸውም ክላሽ ሆነ። አሜሪካውያኑ ከፈረንሳይ ያልተናነሰ ውርደትና ሽንፈት በቪየትናም ክላሽ ታጣቂዎች ተከናነቡ። እጅግ ከባድ ሙቀትና ዝናብ ባለበት ጥቅጥቅ ጫካ የአሜሪካውያኑ ኤም 16 ጠመንጃ እየነከሰ በትክክል መስራት አቃተው። ቻይናና ሶቪየት ህብረት ለሁሉም አየር ጸባይ የሚሆነውን ክላሽ ያስታጠቋቸው ቪየትናማውያን ግን በአረር ጠበሷቸው። የአሜሪካ ወታደሮች ተማረሩ። የማይረባ ኤም 16 አስታጥቃችሁ አታስጨርሱም ብለው ጥለው ከሞቱ ቪየትናማውያን ታጋዮች ያገኙትን ክላሽና ጥይት አንስተው መዋጋት ጀመሩ። አሜሪካውያን በቪየትናም ሁለት አይነት ሽንፈት ነበር የተጎነጩት። አንድም በናቋቸውና ከነፍስ ወከፍ ክላሽ ውጪ ባልነበራቸው የቪየትናም ጀግኖች በአሳማኝ ሁኔታ ተረቱ። ሁለተኛ እጅግ በሚጠሏት ተቀናቃኛቸው ሶቪየት የመሳሪያ ፈጠራ ተበለጡ። ክላሽ በዓለም ታሪክ ከሁለተኛው የዓለም ጦርነት ወዲህ በብዙ ትግልና ውጊያ ላይ ውሏል። መሳሪያው በአጭር ለመታጠቅና ለሁሉም አይነት ውጊያ መዋል መቻሉ ነው ተመራጭ ያደረገው። አሜሪካውያን ሳይጋ 12 የተባለ ክላሽ መሳይ መሳሪያ ሰርተው ነበር። ነገር ግን ሊተካ አልቻለም። አሜሪካ በሰፊው ጥቅም ላይ የዋለችው ኤም 16 የነፍስ ወከፍ መሳሪያ ዩጂ ስቶነር በተባለ ግለሰብ ነው የተሰራው። ሰውየው ለዚህ ፈጠራ እጅግ ብዙ ሚሊዮን ዶላር ሲዝቅበት ኖሯል። ለፈጠራው የሚረባ ገንዘብ ሳይከፈለው እንደ ማንኛውም ሰው ኖሮ ያለፈው ሚካኤል ክላሽኒኮቭ የሰራው ክላሽ ግን በተግባር ተፈትኖ ሲበልጥ ታይቷል። የመሳሪያ ፈጣሪዎቹ ዩጂ ስቶነርና ሚካኤል ክላሽኒኮቭ በ1990 በአካል ተገናኝተዋል። ስቶነር በዚህ ወቅት ኤም 16ን ከ3 ሜትር ከፍታ ቁልቁል ድንጋይ ላይ ተጥሎ ካልሰራ ለገበያ አናቀርበውም ሲል ተወራረደ። ሚካኤል ክላሽኒኮቭ ግን እኛ ጋር ደግሞ ክላሹ ካልሰራልን ነዳፊውን ነው ከ3 ሜትር ከፍታ የምንፈጠፍጠው ሲል መለሰለት ይባላል። ስቶነር እርጥበት ሲነካው ለሚነክሰው ኤም 16 ጠመንጃ ፈጠራው ብዙ ሀብት አጋብሶ ሞተ። ክላሽኒኮቭ ግን ምንም ገንዘብ ባያገኝም የሩሲያ ሕያው ጀግናና ሀገር ጠባቂ ተብሎ ተከብሮ ኖሯል። ይህ የሁለቱ የፈጠራ ሰዎች የህይወት ተቃርኖ የምዕራቡንና የምስራቁን ዓለም ሀገራት ሰፊ ልዩነት ይጠቁማል። ሚካኤል ክላሽኒኮቭ ላበረከተው ታላቅ ፈጠራ የሶቪየት ኅብረት ብሔራዊ ጀግና ተብሎ የስታሊንና የሌኒንን የቀይ ኮከብ ሽልማት መቀዳጀቱ ይነገራል። በ2007 የሩሲያው ፕሬዝዳንት ቭላዲሚር ፑቲን ክላሽኒኮቭ የሕዝባቸው የፈጠራ ሊቅነት ታላቁ መገለጫ ነው ሲሉ አድንቀዋል። ሚካኤል ክላሽኒኮቭ በ2013 ነው በ94 ዓመት ዕድሜው የዓለም ሁኔታ በብዙ ሲቀያየር አይቶ የሞተው። በክላሽና በብረት የጸኑ አገራት እንዳልነበሩ ሆነው ሲፈርሱ በሕይወት ቆሞ ታዝቧል። የሱ ኤኬ 47 ክላሽ ጠመንጃ ዓለምን ሲቀያየር ተመልክቷል። በሕይወት እያለ ክላሽን በመስራቱ ጸጸት ይሰማው እንደሆነ ሲጠየቅ ይሞግት ነበር። እርሱ በሰራው ክላሽ መላ ዓለም ሲከታከት፣ ሲቋሰልና ሲገዳደል መኖሩ ስላሳደረበት ስሜት ሲያነሱበት ለመከላከል እንጂ ለመገዳደያ ብዬ አልፈጠርኩትም ብሏል። በ2007 አንድ ጋዜጠኛ ይህን መሰል መጫረሻ መሳሪያ ሰርተህ ሌሊት ላይ እንዴት እንቅልፍ እየወሰደህ ያድራል ሲል ወጠረው። ሚካኤል ግን እንክት አድርጌ በደንብ ስተኛ ነው ማድረው። እኔ ክላሽን በመፍጠሬ ሳይሆን ብጥብጥና ግጭት ጠማቂዎቹ ፖለቲከኞች ናቸው መጠየቅ ያለባቸው በማለት መለሰ። ይሁን እንጂ አልፎ አልፎ የተጸጸተበት አጋጣሚ ተፈጥሮ ያውቃል። በተለይ በመጨረሻ የዕድሜ ዘመኑ ለሩሲያ ኦርቶዶክስ ቤተክርስቲያን ሊቀ ጳጳስ በጻፈው ደብዳቤ ጸጸቱን አስፍሯል። ነፍሴ የሚሰማትን ሕመምና ቁስል መግለጽ አልችልም። መልስ ያጣሁለትን አያሌ ጥያቄ ሳነሳ ነው የኖርኩት። እኔ በሠራሁት ጠመንጃ የሰው ሕይወት ለመጥፋቱ ኃላፊነት የለብኝም ወይ የሚለው ጉዳይ መቋጫ የሌለው ሙግት ሆኖብኛል። ሰዎችን የሚገድላቸው ምንድን ነው? መሳሪያ ነው ሰው የሚገድለው ወይስ መሳሪያ የታጠቁ ሰዎች ናቸው ሌሎችን የሚገድሉት እያልኩ ስጠይቅ ኖሬያለሁ በማለት በደብዳቤው ላይ ስሜቱን አስፍሯል። የምር ግን ሰዎች የሚሞቱት በማን ነው? በመሳሪያ ወይስ መሳሪያ በታጠቁት? ይህ የመሳሪያ ፈጠራ ኃጢአት ነው አይደለም ከሚለው ሙግት ጎን እየተነሳ ሲያከራክር የኖረ ጥያቄ ነው። ተሰቀለ ሲሉኝ መውዜሩ ነው ብዬ፣ ተሰቀለ ሲሉኝ ምንሽር ነው ብዬ፣ ለካስ በላይ ኖሯል ትልቁ ሰውዬ ተብሎ ለጀግናው አርበኛ በላይ ዘለቀ ሞት የተለቀሰው ወዶ አይደለም። አርበኞች ለሀገር ሉዓላዊነትና ለነጻነት የተዋደቁ ጀግኖችና ሕዝብን ከጥፋት የጠበቁ የሀገርና የወገን ዘቦች ሁሌም ከጠመንጃቸው ጋር ጥብቅ ቁርኝት ይኖራቸዋል። በላይ ዘለቀ ለጠላት ምላሽ የሚሰጥበትን መሳሪያ ካልጣለ በስተቀር ከቶ ማን ሊነካው ኖሯል ብለው የዛን ዘመን አዝማሪዎች ሕዝቡን ያስለቀሱትም ለዚሁ ነው። ልክ እንደነ በላይ ዘለቀ ሁሉ ጥራኝ ጫካው ጥራኝ ዱሩ ብለው አቅራርተው ወደ ጫካ የተመሙ የነጻነት ታጋዮች በአንድም በብዙ መንገድ የሚመኩበት የየራሳቸው ምርጥ የጦር መሳሪያ ነበራቸው። የሰው ልጆች በመደማመጥ፣ በመደራደርና በመግባባት ችግርን መፍታትና በሰላም መኖር እየቻሉ ሁሌም በአፈሙዝ ሲነጋገሩ መኖራቸው ገሃድ ነው። ሚካኤል ክላሽኒኮቭ ዛሬም ድረስ ኖሮ ሰዎች አእምሯቸውን ከመጠቀም ይልቅ ክላሽን መነጋገሪያቸው ሲያደርጉ ቢመለከት ምን ይል ይሆን? ሩሲያና ዩክሬን ክላሽን ሲሞሻለቁበት ሰዎች እሱ በሰራው ክላሽ ተመክተው ሌሎችን በመበደላቸውና በመጨቆናቸው ምን ይሰማው ነበር? ለዛሬው አበቃን። በክላሽ ሳይሆን በሰላም መፍትሄ የሚገኝባት ዓለም እንድትፈጠር ምኞታችን ነው። ፈጣሪ ሀገራችንንና ዓለማችንን ሰላም ያድርግልን። አሜን።